ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ቆንጆ ሀሳቦችን ይዤላችሁ መጥቻለሁ። እህቶች በጣም ትጠቀሙበታላችሁ። በጥሞና እንድታዳምጡኝ ግን እፈልጋለሁ። እዚህ ላይ የማነሳቸውን ሀሳቦች ከልባችሁ ስሙኝ። ማይጠቅማችሁን ነገር ይዤ አልመጣም። አንዳንድ እህቶች ማወራቸውን ነገሮች ስትሰሙት ደስ ይላችኋል፣ ትቀበሉታላችሁ። ነገር ግን ከጥቂት ሰዓታት ደቂቃ በኋላ ትረሱታላችሁ። እንደዛ መሆን የለበትም። ማተገብሩት ከሆነ በፍቅር ህይወታችሁ ላይ፣ በኑሯችሁ ላይ፣ በህይወታችሁ ላይ ማተገብሯቸው ከሆነ፣ ሰምታችሁ መልሳችሁ የምትረሱት ከሆነ ድንጋይ ላይ ውሃ እንደማፍሰስ ነው። ምንም ጥቅም የለውም። ማውራቸውን ነገሮች ከልባችሁ ሰምታችሁኝ ተግብሯቸው፣ ለውጦቹን እራሳችሁ ታያላችሁ። መስካሪም አያስፈልጋችሁም። በዛሬ ቪዲዮ ላይ ይዤ የመጣሁት ሀሳብ ብዙ ወንዶች የሚሳቡባት የብዙ ወንዶችን ልብና ቀልብ መግዛት የምትችል ሴት እናያለን። እነዚህ ሴቶች በቀላሉ የወንድ ልጅን ልብ የመግዛት የወንድ ልጅን ቀልብ የመግዛት አቅም አላቸው። እነዚህ ሴቶች የወንድ ልጅን ቀልብና ልብ ሲገዙ ግን ለአዳር አይደለም። በመሰረቱ ወንዶች እንዲህ አይነት ሴቶች ጋር ሲመጡ እንዲህ አይነት ሴቶችን ለትዳር የማሰብ ፍላጎት ያድርባቸዋል። እንዲህ አይነት ሴቶች ጋር ሲመጡ እንዳላጣት የሚል ፍርሃትም ያድርባቸዋል። ግን እዚህ ጋር አንድ ጥንቃቄ እንድታደርጉ እፈልጋለሁ። ሁሌ እንዲህ አይነት ወንድ ይገጥማችኋል ማለት አይደለም። ሁለት አይነት ወንዶች አሉ። ፍቅር ለአዳር የሆኑና ፍቅር ለትዳር የሆኑ ወንዶች አሉ። ፍቅር ለአዳር የሚሉ ወንዶች፣ እነዚህ ወንዶች የስብዕና ችግር ያለባቸው ወንዶች ናቸው። በመሰረቱ ስለ ትዳር መልካም አመለካከት የላቸውም። እነዚህ ወንዶች ጋር መልካም ሴት ብትመጣ ቅድም ያልኩትን ባህሪ ሊያሳዩ ይችላሉ። እዚህ ጋር ግን ላወራ የፈለኩት ነገር ሁሉም ወንድ አንድ አይደለም። ሁሉም የምታዩት ወንድ ባህሪያቸው አንድ አይደለም፣ ስብዕናቸው አንድ አይደለም። መልካም ወንድ እንዳለውም መልካም ያልሆነ ወንድ አለ። መልካም ሴት እንዳለችው መልካም ያልሆነች ሴትም አለች። ቅድም ያልኩት ይሄን ነው። ለምሳሌ በዛሬ ቪዲዮ ላይ የምጠቅሳቸውን ባህሪ የምታሟላ እንዲህ አይነት ባህሪያቶች ያላት ሴት አለች፣ የሌላት ሴትም አለች። ግልጽ ነው። ሁሉም ሴት ይሄ ባህሪ ያላት ማለት አይደለም። በተመሳሳይ መንገድ ሁሉም ወንድ ድሮ እንደ ጎዷቸው አይነት ወንዶች ባህሪ ያላቸው ማለት አይደለም። ፍቅር ለአዳር የሆኑ ወንዶች እነማን ናቸው? በደንብ አብራርተን አይተናቸዋል። በመሰረቱ ትዕግስት የሚባለው ነገር ባህሪ ያልፈጠረባቸው ናቸው። ሌሎች ብዙ ባህሪያቶችን ከዚህ በፊት በደንብ አውርተናል። ገና ብዙ እናወራለን ለጥንቃቄ ስለሚረዳ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ይህን ቪዲዮ ለሌሎች እህቶችም share አድርጉላቸው፣ እጅግ በጣም ጠቃሚ ሀሳቦችን የያዘ ቪዲዮ ስለሆነ። የመጀመሪያው በቀላሉ የወንድ ልጅን ቀልብ የመግዛት አቅም ያላት ሴት የማወዳደር ባህሪ የሌላት ሴት ናት። እህቶች እዚህ ጋር እንድታዳምጡኝ እፈልጋለሁ። ወንድ ልጅ እናንተ መጎዳት እንደምትፈሩትም እናንተ በወንድ ልጅ መከዳት እንደምትፈሩትም በተመሳሳይ መንገድ ፍርሃት አለበት። ብዙ ጊዜ ፍቅር ለአዳር የሆኑ ወንዶች ይሄን ባህሪ አታዩባቸውም፣ ግድ የላቸውም፣ ግድ አይሰጣቸውም። በተቃራኒው ግን መልካም ወንዶችም አሉ። እነዚህ ወንዶች እናንተ መጎዳት እንደምትፈሩትም ይሄ ልጅ ጥሎኝ ሊሄድ ይችላል ወይ፣ ልቤ ሊሰብረው ይችላል ወይ ብላችሁ እንደምትፈሩት የሚፈሩ ወንዶች አሉ። ለምሳሌ ይህ ፍርሃታቸውን እጅግ በጣም ከሚያሰፋባቸውም ደግሞ ይበልጥ በዚህ ነገር ውስጥ እንዲብሰለሰሉ ከሚያደርጋቸው ነገር መካከል ሴት ልጅ የማወዳደር ባህሪ ሲኖራት፣ ወንድ ልጅ የምታወዳድረው ሴት አይፈልግም። ወንድ ልጅ የማወዳደር ባህሪ ያላትን ሴት የሚጠላበት ምክንያት በቀላሉ ጉድለት እንዳለበት እንዲሰማው ስለሚያደርገው ነው። ከዚህ በፊት አውርቼላችኋለሁ። ሴት ልጅ ጎድያለሁ ወይም ደግሞ የሆነ ነገር ጎሎኛል ብላ ከሚሰማት በእጥፍ ወንድ ልጅ እንዲህ አይነት ስሜት ሲፈጠርበት በጣም አይናፋር የመሆን፣ በጣም በራስ መተማመኑ የመውረድና ለአንቺ የመቅረብ ለአንቺ ክፍት የመሆን አቅሙን በከፍተኛ ደረጃ ይቀንስበታል። ወንድ ልጅ በቀላሉ ወንድነቱን ሊጎዳ ወይም ደግሞ ወንድነቱ ላይ ያነጣጠረ ጉድለቶች በቀላሉ ይሰብረዋል። በቀላሉ በአንቺ እንዳይተማመን እቺ ልጅ ትለውጠኛለች፣ እቺ ልጅ ከኔ ጋር ረጅም ርቀት የመሄድ ፍላጎት የላትም፣ በዚች ልጅ ልተማመን አልችልም የሚል ስሜትና ጥያቄን በቀላሉ ወንድ ልጅ ላይ ይፈጥርበታል። ሴት ልጅ ላይ በተመሳሳይ መንገድ እንደሚፈጠረው ሴት ልጅ ብዙ ጊዜ ተቃራኒ ጾታ እንደጎደለች ሲሰማት ወይም ደግሞ ሲያወዳድራት ወንድ ልጅን ጥላ አትሄድም። ሴቷ የሚሰማት ስሜት ምንድን ነው? እኔ ከዚህ ወንድ ብለያይ፣ ይሄን ወንድ ብርቀው፣ ይሄ ወንድ ከኔ ቢሄድ ሌላ የሚፈልገኝ ወንድ የለም የሚል ግንዛቤ ውስጥ ነው የምትገባው። ከወንዱ ልጅ ብዙ ጊዜ ራሷን አታርቅም። የጎደለች መስሎ፣ ሴትነቷ የጎደለ መስሎ ሲሰማት። በተቃራኒ ወንድ ልጅ ግን እንዲህ አይነት ስሜት ሲፈጠርበት እሷ ስታወዳድረው ወይም ደግሞ ቅድም ያልኩትን የማወዳደር ባህሪ ስታመጣበት በማወዳደር ውስጥ መሸነፍ ማሸነፍ አለ አይደል? ጉድለት እንዳለበት ሲሰማው የመጀመሪያው የሚወስነው ውሳኔ ወይ ከአንቺ መለየት ነው፣ ለአንቺ ግልጽ አለመሆን ነው፣ ቅናት ይበልጥ በውስጡ ማዳበር፣ አንቺ ላይ እርግጠኛ አለመሆን፣ ካሁን ካሁን እች ልጅ ጥላኝ ትሄዳለች፣ ስለዚህ ከዚች ልጅ ልራቅ፣ ለዚች ልጅ ክፍት አልሁንላት፣ ለዚች ልጅ ሙሉ ልቤን አልስጣት ወደሚል አመለካከት ነው የሚገባው። ከሴቶች በተቃራኒ ማለት ነው። ይሄ ልትለዩ ይገባል። ወንድ ልጅ በቀላሉ ማወዳደር ባህሪ በሌላት ሴት ወንዱን በወንድነቱ በተሰጠው ተፈጥሯዊ ወንድነቱ አምና በምትቀበለው እሷ ጋር ሲመጣ ሌላ ወንድ እንዲሆንላት ማንነቱን፣ ባህሪውን፣ ያለውን ተፈጥሯዊ ነገሮች ቀይሮ እሷ ጋር እንዲመጣ በምታስጨንቀው ወንድ አይሳብም። ትክክለኛ የተፈጠረው ተፈጥሯዊ ማንነቱን ይዞ እንዲመጣ በምትገፋፋው ያን ስሜት በምትፈጥርበት ሴት ግን በቀላሉ ይሳባል። ወንዶች በቀላሉ በዚች ሴት ይሳባሉ። አሁንም ግን የተሳበው ወንድ አንቺን ቅድም ባልኩት መንገድ ፍቅር ለአዳር በእንዲህ አይነት ሊተረጉምሽ ይችላል። በተመሳሳይ መንገድ ፍቅር ለትዳር በእንዲህ አይነት መንገድ ሊተረጉምሽ ይችላል። እሱን አይቶ ሰው ይሆነኛል አይሆነኝም የሚለውን አመዛዝኖ መወሰን የእናንተ ነው። ለዛም ነው ያን ማመዛዘን እንድትችሉ ነው ተደጋጋሚ ባህሪያቶችን እያነሳን የምናወራው። ሌላኛው ተቃራኒ ጾታን በማይጎዳ መልኩ ሀሳብን በነፃነት መግለጽ፣ የመግለጽን ባህሪ መኖር። አንዳንድ እህቶች ይሄ ባህሪ የላቸውም። ይሄ ባህሪ የሌላቸው ምክንያት ደግሞ ምንድነው? ሀሳቤን ብገልጽ የተሰማኝን ነገር እሱን ሊጎዳ ወይም ደግሞ እኔ ተሰምቶኛል ብዬ በማስበው መንገድ ብገልጽ ይሄ ሰው ሊጎዳ ይችላል። እሱ ደግሞ ሲጎዳ ሲያዝን ሊተወኝ ይችላል፣ ሊርቀኝ ይችላል። ማውራው ነገር እሱ ጋር ጥሩ ስሜት ላይፈጥር ይችላል። ስለዚህ ዝም ልበል። ሀሳባችሁን በመግለጻችሁ ተቃራኒ ጾታ የሚጠላችሁ፣ ተቃራኒ ጾታ የሚርቃችሁ መስሎ የሚሰማችሁ ሰዎች ትክክል አይደላችሁም። ሀሳባችሁን መግለጻችሁ አንደኛ በሁለታችሁ መካከል እየተፈጠረ ወይም ደግሞ ሊፈጠር የነበረውን ቅሬታ የማስቀረት አቅም አለው። በውስጣችሁ ነገሮችን አምቃችሁ አምቃችሁ በሄዳችሁ ቁጥር ድንገት ግጭት ሲፈጠር ተገቢና ትክክል ባልሆነ ሰዓት ላይ እነዛን ነገሮች ጤናማ ባልሆነ መንገድ ተቃራኒ ጾታ ሳይረጋጋ ጥሩ ሁኔታ ውስጥ ባልሆነበት ሰዓትና ሁኔታ ላይ ይህን ነገር ልታንጸባርቁ ትችላላችሁ። ያ ደግሞ ተቃራኒ ጾታ እነዚህን ባህሪያቶች እንዲያስተካክል ሳይሆን ግልፍተኝነት ስሜት እንዲሰማውና እርስ በእርስ መወነጃጀልን ሊፈጥር ይችላል። ሁሉም ነገር በሰዓቱ ገና በእንጭጩ ለመፍታት ሀሳብን በነፃነት የመግለጽ አቅም ሊኖራችሁ ይገባል። ይሄ ተፈጥሯዊ ባህሪያችሁ ሊሆን ይገባል። ሀሳባችሁን ስትገልጹ ቅሬታችሁን እየፈታችሁ ነው። ከተቃራኒ ጾታ ጋር መልካም መስተጋብር እንዲኖርሽ የምትፈልጊ ከሆነ፣ በሁለታችሁ መካከል ያለው ፍቅር ግንኙነት እንዲጠነክር የምትፈልጊ ከሆነ ሀሳብሽን የመግለጽ ባህሪ አቅም ሊኖርሽ ይገባል። ይሄ በራስሽ ያለውን መተማመንም የምታሳይበት ነው። እንደበሰልሽም የምታንጸባርቂበት መንገድ ነው። ብዙ እህቶች ይሄ ባህሪ ተቃራኒ ጾታ ዘንድ መልካም ነገር የማይፈጥር ይመስላችኋል። ትክክል አይደለም። ተቃራኒ ጾታ ሊያይ ይገባል። ሀሳብሽን የመግለጽ፣ ችግሮችን የመፍታት፣ ትክክል የሆነውን ነገር ትክክል ነው፣ ትክክል ያልሆነውን ነገር ደግሞ ትክክል አይደለም ብለሽ የመናገር አቅም እንዳለሽ ሊያይ ይገባል። ወንድ ልጅ ትዳር ውስጥ ሲገባ አለመግባባት፣ ችግር፣ ግጭት ሊፈጠር እንደሚችል ያውቃል። ሰው ነው ወንድ ልጅም። ያን ነገር ደግሞ ተነጋግረሽ የመፍታት አቅም እንዳለሽ ሊገነዘብ ይገባል። በትዳር ውስጥ በጣም ወሳኙና ትልቁ ነገር ግጭትን በራሳችሁ ሁለታችሁ ብቻ ተነጋግራችሁ የመፍታት አቅም መኖር ነው። ሁለት ፍቅረኛሞች ጭራሽ ተጋጭተው ማያውቁ ከሆነ፣ ችግራቸውን ተነጋግሮ ፈተው ማያውቁ ከሆነ ትዳር ውስጥ መግባት ለእነሱ አስቸጋሪ ነው። ከዚህ በፊትም ብያለሁ። በፍቅር ግንኙነት ውስጥ እያላችሁ መጋጨት መልካም ጎን አለው ያልኩት በዚህ ምክንያት ነው። ችግርን የመፍታት አቅምና ባህሪን ስለሚያዳብርላችሁ። ሌላኛው ዝግታ ባህሪዋ የሆነ ሴት። አንዳንድ እህቶች ዝግታን እንደ ኋላ ቀርነት ታዩታላችሁ። ዝግታ ኋላ ቀርነት አይደለም። ዝግታ የሴት ልጅ ተፈጥሯዊ ተቃራኒ ጾታን የምትስብበት፣ ተቃራኒ ጾታ ይበልጥ ለእሷ ጉጉት እንዲኖረው፣ ተቃራኒ ጾታ እንዲያከብራት፣ እሷን በማግኘቱ እንዲደሰት ለፍቶ ያገኛት እንቁ እንደሆነች እንዲገነዘብ የምታደርግበት ተፈጥሯዊ process ነው፣ ተፈጥሯዊ ሂደት ነው። ዝግታ ተፈጥሯዊ ባህሪያችሁ ነው። ብዙ እህቶች ሳትያዙ የምትበሉት፣ ሳትያዙ የምትጣሉት ዝግታ ባህሪያችሁ ስላልሆነ ነው። ዝግታን እንደ ኋላ ቀርነት እየቆጠራችሁት ስለሆነ ነው። ዝግታን ባህሪዋ አድርጋ የወሰደች ሴት ልጅ በብዙ ወንዶች የመሳብ እድል አላት። ብዙ ጊዜ ዝግታን እንደ ባህሪ የወሰደች ሴት ልጅ ፍቅር ለአዳር በሆኑ ወንዶች አትሳብም። እነዚህ ወንዶች በእሷ አይሳቡም። ለምንድን ነው የማይሳቡት? ዝግታ ባህሪዋ ነው። ፍቅር ለአዳር አይነት ስብዕና ነች ሴት ውስጥ መክተት አስቸጋሪ ነው። ቁልፍ ያለች ናት። በአንድ ጊዜ አውቋት፣ በአንድ ጊዜ ተዋውቋት፣ በአንድ ጊዜ ፍቅር ውስጥ አስገብቷት አሳብዷት አልጋ ላይ የሚያወጣት አይነት ሴት አይደለችም። ዝግታ ባህሪዋ ነው። መንገዷ የተቆላለፈ ነው። እችን ሴት የሚያገኛት ተመሳሳይ አይነት ባህሪ ያለው፣ ፍቅር ለትዳር አይነት ስብዕና ያለው ወንድ ልጅ ነው የሚያገኛት። እች ሴት ልጅ ብዙ ጊዜ የምትሳበውም በእሷ የሚሳቡትም እንዲህ አይነት ባህሪ ያላቸው የተረጋጉ ሰዎች ናቸው። ዝግታ ብዙ ጥቅሞች አላቸው ሴቶች። አንደኛ መልካም ወንድ ላይ እንድትወድቁ ያደርጋችኋል። ሁለተኛ በፍቅር ሂደት ውስጥ እንኳን ግጭት ቢፈጠር የልብ ስብራትን ይቀንሳል። ብዙ ነገሮች አይከፋፈቱም። አትሸወዱ። ዝግታን እንደ ኋላ ቀርነት እየወሰዱ ያሉ ሴቶች በዙሪያቸው ያሉ ብዙ ወንዶች እየመጡ ሲሄዱ እየመጡ ሲሄዱ ተፈላጊ ሆነው እንዳይመስሏችሁ። እነዚህ ሴቶች እየተጋለጡ ያሉት ፍቅር ለአዳር ለሆኑ ወንዶች ነው። እነዛ ወንዶች ደግሞ ተጠቅመው ይጥሏቸዋል። ሳይዟቸው ነው የሚበሏቸው፣ ሳይዟቸው ነው የሚጥሏቸው። ሳትያዙ መጣል ምን ያደርግላቸዋል? ዝግታ ባህሪያችሁ እህቶች።